በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ጄፍሪ ፌልትማን በኢትዮጵያ ይፋ የስራ ጉብኝት እያደረጉ ይገኛሉ። ከሚያዝያ 26 ቀን 2013 ዓ.ም ጀምሮ በአፍሪካ የተለያዩ ሀገራት ጉብኝት እያደረጉ የሚገኙት ልዩ መልእክተኛው ትላንት ወደ ኢትዮጵያ የገቡ ሲሆን በዛሬው ዕለትም ከውሃ መስኖና ኤነርጂ ሚኒስቴሩ ዶክተር ኢንጂነር ስለሺ በቀለ ጋር በታላቁ የኢትዮጵያ ህዳሴ ግድብ ግንባታና በሶስትዮሽ ድርድሩ ዙሪያ ውይይት አድርገዋል ነው የተባለው። ጄፍሪ ፌልትማን ከኢትዮጵያ በፊት በግብጽ፣ በሱዳንና ኤርትራ ጉብኝት ያደረጉ ሲሆን ከሀገራቱ መሪዎች ጋር በሁለትዮሽ ትብብርና ቀጠናዊ ጉዳዮች ስለመምከራቸው እንዲሁም ደግሞ በዛሬው ዕለት በነበራቸው ጉብኝት በታላቁ ህዳሴ ግድብ ግንባታና የሶስትዮሽ ድርድር ዙሪያ በሚኒስትሩ ገለጻ እንደተደረገላቸውም ተጠቁሟል። የልዩ መልእክተኛው ጉብኝት አሜሪካ በአፍሪካ ቀንድ በሚገኙ ሀገራት ያሉ የፖለቲካ፣ የጸጥታና ሰብአዊ ችግሮች በዲፕሎማሲያዊ ጥረት እንዲፈቱ ያላትን ቁርጠኝነት ማረጋገጥና በቀጠናው ያላትን የፖሊሲ ትብብር ማጠናከር ዓላማ ያደረገ መሆኑም ተገልጿል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛው ጄፍሪ ፌልትማን እስከ ግንቦት 5 ቀን 2013 ዓ.ም በአፍሪካ ሀገራት ከሚኖራቸው ቆይታ በተጨማሪም ከተባበሩት መንግስታት ድርጅትና የአፍሪካ ህብረት የስራ ኃላፊዎች እንዲሁም ደግሞ ከፖለቲካ አመራሮችና ከሰብአዊ እርዳታ ተቋማት ኃላፊዎች ጋር ይወያያሉ ተብሎም ይጠበቃል። በአሁኑ ወቅት መጪውን ምርጫ ለማካሄድ ሌላ አዲስ ማሻሻያ እንዲደረግ የቀረበው ሀሳብ ከወጪም ሆነ ከጊዜ እንዲሁም ደግሞ ከሌሎች ጉዳዮች አንጻር የሚመከርና የሚመረጥ አካሄድ አይደለም ሲል የኢትዮጵያ ብሔራዊ ምርጫ ቦርድ ተናግሯል። ቦርዱ ይህንን ያለው ሀገራዊ ምርጫው ከመካሄዱ በፊት በምስራቅ አፍሪካ የአሜሪካ ልዩ መልእክተኛው ጄፍሪ ፌልትማንና የአሜሪካ የምክር ቤት አባላት ምርጫውን ነጻ፣ ፍትሐዊና ግልጽ ለማድረግ ምርጫን በማራዘም መሰረታዊ ለውጥ እንዲካሄድ በጽሁፍ ያቀረቡትን አቤቱታ በተመለከተ ምላሽ በሰጠበት ደብዳቤ ነው። ግንቦት 28 ቀን 2013 ዓ.ም የሚካሄደውን ሀገራዊ ምርጫ ከጅምሩ ጀምሮ ተፎካካሪ ፖለቲካ ፓርቲዎችና ሌሎችም ባለድርሻ አካላት የነቃ ተሳትፎ እያደረጉ መሆናቸውን በደብዳቤው በመግለጽ በመላ ሀገሪቱ የምርጫውን ስራ ለመምራት ከ100 ሺህ በላይ የምርጫ አስፈጻሚዎች በመንቀሳቀስ ላይ ናቸውም ብለዋል። በመጪው ምርጫ ይወዳደራሉ ከተባሉት 49 የፖለቲካ ፓርቲዎች መካከል 46 ፓርቲዎች የሚወክሏቸውን በድምሩ 9000 እጩዎቻቸውን ማቅረባቸውን፣ ከ190 በላይ ሀገር አቀፍ የሲቪክ ማህበረሰብ ድርጅቶች የመራጮች ትምህርት ለመስጠት ፍቃድ ማግኘታቸውን እንዲሁም ደግሞ 34 ሀገር አቀፍ ተቋማት ምርጫውን ለመታዘብ ፍቃድ ወስደው እየሰሩ ስለመሆናቸውም ቦርዱ አስታውቋል። ቦርዱ አክሎም ከዚህ በፊት በነበሩ ሀገራዊ ምርጫዎች ነበር ያለውን የተአማኒነት ችግር ለመቅረፍ የሚያስችል ስራ መስራቱን በማመላከት የአሜሪካ መንግስት በአሜሪካ የልማት ተራድኦ ድርጅት አማካኝነት ላደረገው ድጋፍ ምስጋናውን ገልጾ የአሜሪካ ድጋፍ ወደፊትም ተጠናክሮ እንዲቀጥል ባሰራጨው ደብዳቤው ላይ ጥሪውን አቅርቧል። የአፍሪካ ልማት ባንክ በኢትዮጵያ የህፃናት መቀንጨር ችግርን ለመግታት የሚደረገውን ጥረት ለማገዝ የሚውል ወደ 1.3 ቢሊዮን ብር የሚጠጋ ድጋፍ አድርጓል። የድጋፍ ስምምነቱን የገንዘብ ሚኒስትር ዴኤታ ወይዘሪት ያስሚን ዋሃብ ረቢና የአፍሪካ ልማት ባንክ የምስራቅ አፍሪካ ቀጠና ምክትል ዋና ዳይሬክተር እንዲሁም ደግሞ የባንኩ የኢትዮጵያ ዋና ስራ አስፈጻሚ ዶክተር አብዱል ካማራ ተፈራርመዋል። የገንዘብ ድጋፉ በህፃናት ላይ የሚታየውን የምግብ እጥረት ለመፍታት በኢትዮጵያ መንግስት ይፋ የተደረገውን የሰቆጣ ቃል ኪዳን ስምምነትን ለማገዝ ያለመ ሲሆን ስምምነቱ ተግባራዊ በሚሆንባቸው በአማራና በትግራይ ክልሎች በሚገኙ ወረዳዎች ስራ ላይ የሚውል መሆኑም ተገልጿል። ከዚህ ባለፈ በተለያዩ የሀገሪቱ ክፍሎች የሚከናወኑ የምግብ ፕሮግራሞች ተግባራዊ እንዲሆኑ የሚያግዙ መሰረተ ልማቶችን ጨምሮ ምግብ ተኮር ለሆኑ ስራዎች ወጪ የሚደረግ እንደሆነም ተጠቁሟል። መረጃው የገንዘብ ሚኒስቴር ነው። ርዕሰ ብሔር ሳህለወርቅ ዘውዴ በዝቅተኛ የኑሮ ደረጃ ላይ የሚገኙ የእስልምና እምነት ተከታዮች የኢድ በዓልን ለማክበር የሚያግዝ ድጋፍ ማድረጋቸው ተነግረዋል። ድጋፉን ያበረከቱት በዛሬው ዕለት በእስልምና ጉዳዮች ጠቅላይ ምክር ቤት ቅጥር ግቢ በመገኘት መሆኑ የተጠቆመ ሲሆን በዚህ ሳምንት የሚከበረውን የኢድ በዓል ለማክበር የሚያግዙ የተለያዩ የምግብ ድጋፎችን ማድረጋቸው ነው የተመለከተው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ርዕሰ ብሔሯ የተቸገሩ ወገኖችን በማገዝ ያደረጉት ድጋፍ አርአያ የሚሆን ተግባር መሆኑን ገልጸው ያመሰገኑ ሲሆን ሌሎችም ይህንኑ ፈለግ በመከተል ሰብአዊነታቸውን እንዲያሳዩም ጠይቀዋል። ዜናው የኢዜአ ነው።
ይህ በእንዲህ እንዳለ የአዲስ አበባ ከተማ አስተዳደር ትላንት ለተፈጠረው የአደባባይ የኢፍጣር መርሃ ግብር መስተጓጎል ይቅርታ ጠይቋል። ምክትል ከንቲባ ወይዘሮ አዳነች አቤቤ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ትላንት ለተፈጠረው ነገር በራሴና በከተማ አስተዳደሩ ስም ይቅርታ ጠይቃለሁ ያሉ ሲሆን የኢትዮጵያ አደባባዮች የሁሉም ኢትዮጵያውያን ናቸው። አንድ ማዕድ በጋራ የተቋደሰ ሕዝብ የኔ የኔ በሚባል በአንድ አደባባይ አይጣላም ሲሉም ገልጸዋል። መርሃ ግብሩ የተስተጓጎለው ወቅታዊ የደህንነትና የጸጥታ ሁኔታን ከግምት በማስገባት የቦታው ስፋትና ርዝመት ውስን እንዲሆን ባቀረብነው ሀሳብ አዘጋጅ ኮሚቴው ባለማመኑ ብቻ መሆኑ ግልጽ እንዲሆን እንፈልጋለን ሲሉም ተናግረዋል። ምክትል ከንቲባ ወይዘሮ አዳነች አቤቤ ትላንት ምሽቱ የጸጥታ አካላት እንቅስቃሴም የሁሉም ነዋሪዎች ሰላምና ደህንነት እንዲረጋገጥ አስፈላጊውን ጥበቃ ለማድረግ ያለም እንጂ በፍጹም የኢፍጣር ክልከላ አለመሆኑንም ገልጸዋል። በተለያዩ የከተማው አካባቢዎች ሌሎች የኢፍጣር መርሃ ግብሮች መካሄዳቸውን ለአብነት በመጥቀስም አንዳንድ ወገኖች ይህንን ጉዳይ ወዳልተፈለገ አቅጣጫ ለመውሰድ በማህበራዊ ሚዲያ ሊያራግቡት ሞክረዋል ነው ያሉት። አክለውም ሙስሊሙ ማህበረሰብ በተፈጠረው ሁኔታ የተሰማውን ቅሬታ የገለጸበት መንገድ ጨዋነት የተሞላበትና ሰላማዊ እንደነበር፣ ይህም የሚደነቅ መሆኑን ጠቁመዋል። ዘገባው የኢዜአ ነው።